ሄሉዬ የኔ ቆንጆ በመጀመሪያ እንኳን ደስ አለሽ፣ ወንድማችን ደግሞ እንኳን ደህና መጣህ welcome ብለናል። ወንድም መከታ ነው እንግዲህ ብዙ ብዙ ትትትት ሲባል የነበረ ነገርም ስለነበር ብቻ እኔ እዚህ ጋር ምንም ማለት አልፈልግም። ምክንያቱም ራሷ ሄሉዬ ብዙ ነገሮችን ወደፊት ስለምታብራራቸው ዛሬ ላይ እንግዲህ ወንድማችን አምጥታ ካስተዋወቀችን በቂ ነው፣ ከተዋወቅን ማለት ነው። ወደፊት ስለ እያንዳንዶች ነገሮች እሷ በራሷ page በራሷ YouTube channel እሷ ራሷ ስታብራራ ሁላችንም የምንሰማው ይሆናል ማለት ነው። በዛ ቤት በዚህ ቤት ምናምን የሚወራ ምንም ነገር መስማት አንፈልግም። So ግን በሄሉዬ ብቻ መስማት እንፈልጋለን ማለት ነው። በነገራችሁ ላይ ሄሉዬ በጣም አስተዋይና ደግ ሰው ነች። እንግዲህ ስለ ብዙዎቻችሁ መልስ እየሰጠች ነበረ ማለት ነው። ማለት ብዙዎቻችሁ እንግዲህ የሰው ማለት ይሄ ነብሰ ጡር የምትዘቀዝቁት፣ እናትን የምትዘቀዝቁት by the way እንደውም ከነብሰ ጡር እናት ትበልጣለች በነገራችሁ ላይ ማለት ነው። እናት ነብሰ ጡርነትን ላታውቁ ስለምችሉ ነው ያን እምላችሁ። ምናልባት ነብሰ ጡር ሆናችሁ ላታውቁ ትችላላችሁ ምናምን፣ ይህ ነገር ስሜት ላይሰጣችሁ ይችላል። ነገር ግን እናትን ያክል ነገር እናት ምን እንደሆነች እያወቃችሁ፣ እናት እሷ ሳበላ በልታ አሳድጋችሁ ስለ እናት እንስፍስፍነት እያወቃችሁ እናትን ትዘቀዝቃላችሁ። ከዛ ነብሰ ጡር የሆነን ሰው በእግዚአብሔር እጅ የተያዘችን ሴትም ትዘቀዝቃላችሁና ሄሉ የኔ አስተዋይ ስለዛም ተናግራለች። ማለት እንደዚህ normal የሆኑ ሰዎች ወይ እናት ያልሆኑ ወይ ደግሞ ነብሰ ጡር ያልሆኑትን ብትዘቀዝቁ ለእናንተ normal እንደሆነ ነው የተናገረችው ማለት ነው። ምክንያቱም ምንም የሚያስፈራ ነገር የለም። I know መጥፎ ነገር እንደሆነ ታውቃላችሁ። ነገር ግን ቢያንስ አያስፈራችሁ፣ አደነግጡበትም። ገባችሁ? ያንን የተናገረችው ሄሉዬ ማለት ነውና thank you የኔ ቆንጆ። ያው የሚሰማ የለም እኮ የሚሰማ የለም እንጂ የሚነግራቸውማ ብዙ ነበረና ብቻ ዛሬ በጣም ደስተኛ ነች እንደምታያት፣ በጣም በጣም ከምላችሁ በላይ ከመጀመሪያው ጀምሮ እየዘፈነች ነበር የመጣችው እስክስታውን እያስነካች ማለት ነው። ከዛም ወንድማችን መጣ። ስለ ወንድማችንም እንዴት እንደተንከባከባትና እንዴት ደግ ሰው እንደሆነ ከኔ ጋር ቢኖር ምናምን እያለች ነበረ። እንዲሁም ደግሞ ቲክቶክ ላይ ኢዮብ ይባላል ቲክቶኩ ማለት ነው። በሄሉዬ ስትገቡ ሄሉ post አድርገዋለች፣ እኔም repost አድርገዋለሁ። በጣም ብዙ እህቶችም repost አድርገውታል። በዛ ገብታችሁ ማግኘት ትችላላችሁ ማለት ነው። እንግዲህ ያው በሄሉዬ የመጣ በእህታችን የመጣ ወንድማችን ነው። ወንድም ደግሞ መከታ ነው። ስለ ወንድም ምንም መናገር አልችልም። ስለዚህ ብቻ ብዙ አዳዲስ ነገሮች ይኖራሉ ብላን ነበር። አዳዲስ ነገሮች ካሉት አንደኛውን አዲስ ነገር ብቅ ብሎልናል። ከዚህ በኋላ ደግሞ ብዙ አዲስ ነገሮች በህይወቷ ይፈጠራሉ ብዬ አስባለሁ እና እግዚአብሔር አምላክ ደግሞ ሁሌም ደስተኛ እንድትሆኚ ይፍቀድልሽ የኔ ቆንጆ። የምሬን እንደዚህ ከልቧን እየሳቀች ያለችው ከልቧ ደስተኛ ነች። ከልቧ ሰላም አለ። ዝም ብላችሁ እንደዚህ የሆነ ሰው ቪዲዮ ላይ ሲሰራ ከሚናገረው ንግግር ይልቅ act ኡን እዩት፣ ሁኔታውን እዩት እና ከልቧ ነው እየሳቀች ያለችው ዩቱብ ላይ ቪዲዮ ላይም እዛ ጋር ቲክቶክ ላይም። እና እንግዲህ የጋራችን ነው ወይስ የግላችሁ ታረጉት? የግልሽ የምታረጊው ሴት ካለሽ come on መምጣት ትችያለሽ። እንዲሁም ደግሞ ካልሆነ ደግሞ ፍፄ የግላ ምንድነው ፍፄ የሁላችን አይደል ስትሉ የነበር የጋራችሁ፣ አሁንም ደግሞ ይህ ልጅ የጋራችሁ ኢዮብ የጋራችሁ ማለት ነውና ብቻ የምር ደስ ብሎኛል በጣም ከምላችሁ በላይ። ሄሉዬ የምትወደድ ደስ የምትል ሴት ነች። በነገራችሁ ላይ ማለት አንዳንዴ አትናገርም፣ ስትናገር ትናገራለች፣ አትጽፍም፣ ስትጽፍ ደግሞ ትጽፋለች። ማለት በቃ እንዲገባችሁ አድርጋ ነው የምታስረዳችሁ። እንደዚህ ዙራ ጥምጥሙን አይደለም የምትሄደው፣ ፊት ለፊት ነው ቁጭ። እና እኔ እኮ በጣም ገርሞኝ የሆነ ቦታ ላይ ሄዳችሁ የእሷን ስም ካልጠራችሁ አይሳካላችሁም። እዛ ቢኒ ከሰራው ቪዲዮ ላይ ኝኝኝኝኝኝ በዛ የሆነ ነገር እንዴ ቀረችብህ እንጂ አትቀርባት ትላለች እንዴ ቀረችበት ቀረችበት እንጂ አይቀርባትም። እንደውምሽ እንደው እኔ ግን ይኸውልሽ የቢኔት ማለት ነው ምንም መናገር አንቺን ባልፈልግም ግን የሆነ የምትናገረችው ባለፈውን prank ስታደርግ ድርቅ ያለ በቃ ድርቅ ያለ ቃል ነበር የምትጠቀሚው። አሁንም እንደዛው የሆነ ታበሳጭኛለሽ። የሆነ time ላይ ከእሷ ጋር አብሬሽ ምናምን ቤት አንድ ቤት ምናምን ሆነሽ ሶክ ያልኩኝ። አሁን ደግሞ ቢኒም አንቺ የምትናገሩትን ቃል በስነ ስርዓቱ ብታደርጉት፣ እንዲሁም ሌላ አሽቃባጮች ደግሞ ዝም ብትሉ። አሁን ለነሱ prank ይሁን serious ይሁን ሳታውቁ ለጸብ እኮ ጊዜ አለ ወደፊት። ጸብን እኮ ማንም አይወስድብን፣ ፍቅር ነው ያመልጠን። እና ስለ ቢኒ ምንም ማለት አልፈልግም፣ ምክንያቱም መጨረሻውን አይቼ የምናገር ነገር ሊኖር ይችላል። አሁን ለምንም ብቻ የሄሉን ደስታ ማየት ብቻ ነው የምፈልገው። እሱን ደግሞ እንግዲህ እያየን ነው። ሁላችሁም ከጎኗ ሁኑ። ሁላችሁም አይዞሽ በርቺ በሏት። ብቻ ፈጣሪ ያውቃል ሁሉም ነገር ፈጣሪ ነው የሚያውቀው። ሁሉን መንገድ የሚያስተካክልልንም ቀና የሚያደርግልንም እሱ ስለሆነ እሱ ከአንቺ ጋር ይሁን፣ ፈጣሪ ከአንቺ ጋር ይሁን፣ ከሁላችሁም ጋር ይሁን። ወንድማችንም እንግዲህ ፏፈሽ አድርገ እህታችን በተረፈ ወዳችኋለሁ። መልካም ጊዜ ይሁንላችሁ። ዛሬ እንደዚህ ሆና ስላየኋት በጣም ደስ ብሎኛል እውነት ለመናገር።